ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? የማታውቁኝ ካላችሁ እኔ ትዕግስት እባላለሁኝ። ዛሬ ደግሞ ቆንጆ የፀጉር ውህድ ይዤላችሁ መጥቻለሁ ቤተሰቦቼ። ይሄን ቪዲዮ ከመጀመራችሁ በፊት like እና share እያደረጋችሁ ጀምሩ እና እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ቆንጆ የፀጉር ውህድ ይዤላችሁ መጥቻለሁኝ። እንደምታዩት ፀጉሬ በጣም ጭብርር ብሏል፣ አመዳም ሆኗል። ውህድ ከተቀባው ቆይቻለሁ። ስለዚህ በጣም ቆንጆ እና ለፀጉሬ እንደዚህ ድርቅ ያለውን ወዙን ይመልስልኛል ብዬ ያሰብኩትን ቆንጆ ውህድ ይዤላችሁ መጥቻለሁ። የዛሬው ውህድ እንደምን ልበላችሁ በቃ እንደ በጣም ደስ የሚል ክሬም ነው የምሰራው። እንግዲህ እስከ መጨረሻው ድረስ ይህን ቪዲዮ like፣ share ያደረጋችሁ ተከታተሉኝ እና እንግዲህ ዛሬ ሁለት በደንብ የበሰለ የተቀቀለ ድንች ይዤ መጥቻለሁ ማለት ነው። በደንብ ብስል ያለ ድንች ነው እና ድንቹን በደንብ ልጠዋለሁኝ። እንደምታዩኝ ሁለት ድንች ነው ያደረግኩት፣ ለኔ ፀጉር ይበቃል ብዬ ያሰብኩትን ማለት ነው። እናንተ ፀጉራችሁ አጭርና ትንሽ ከሆነ አንድ ድንች ይበቃችኋል። እኔ ሁለት ያረኩት ያው ፀጉሬ ብዛትም እርዝመትም ስላለው በደንብም ድርቅ ስላለ በደንብ ራስ እንዲልልኝ ስለፈለኩኝ አብዝቼዋለሁ። እና እዚህ ጋር ደግሞ በደንብ ብስል ያለ ሁለት ሙዝ ጨምሬያለሁኝ ማለት ነው። እንደምታዩኝ ሁለት የተቀቀለ ድንችና ሁለት በደንብ ብስል ያለ ሙዝ አንድ ላይ ጨምሬያለሁ ማለት ነው ቤተሰቦቼ። ከዛ የዛሬውን ውህድ ለየት ደግሞ በደንብ የሚያደርገው ይህንን ውህድ የምፈጨው እንግዲህ ድንቹም ሙዙም በደንብ መፈጨት አለበት እና እሱ ደግሞ እንደ ክሬም የሚያደርግልኝ እዚህ ጋር ካያችሁት የጦስኝ ቀቅያለሁ ማለት ነው። እንግዲህ የጦስኝ ሻይ በሻይ መልኩ ይጠጣል። እኔ ደግሞ ለፊቴም ለፀጉሬም እየተጠቀምኩት ነው። እንግዲህ ጦስኝን ለፀጉር በጣም አሪፍ ነው። የደም ዝውውራችንን በስነ ስርዓት እንዲካሄድ ያደርጋል። ለፀጉራችን እድገት፣ ለብዙ ነገር፣ ለፀጉራችን መሰባበር፣ ለብዙ ነገር ይጠቅመናል ጦስኝ። እና እኔ እንደምታዩት ጦስኝ ቀቅዬ ከቀዘቀዘልኝ በኋላ ከድንቹና ከሙዙ ጋር አንድ ላይ ፈጭቸዋለሁ ማለት ነው። እንግዲህ መጨረሻ ላይ ደግሞ እንዴት ቆንጆ የሆነ ክሬም እንደሚወጣ ታዩታላችሁ። እንግዲህ በጣም ቀላል ነው። ሁሉም ነገር ቤታችን ውስጥ ያለ ነገር ነው። ድንች ቤታችን ውስጥ አናጣም። ሙዝም እንደዛው ቤታችን ውስጥ አይጠፋም። ጦስኝ ነው እንግዲህ ከሀገር ውጭ ያላችሁ ሰዎች ጦስኝ የት እንደሚገኝ አላቅም። ኢትዮጵያ ያላችሁ ሰዎች ግን ጦስኝን ታገኛላችሁ ማለት ነው። ማግኘት እንችላለን። ማንኛውም የገበያ ማዕከል ብንሄድ ጦስኝ አለ፣ ይሸጣል። ስለዚህ የጦስኙን እንግዲህ ከሀገር ውጭ ያላችሁ አላቅም እንዴት እንደምታገኙ በድጋሚ፣ ግን ሀገር ውስጥ ያላችሁ ሰዎች ያው ማግኘት ትችላላችሁ ማለት ነው። አዲስ አበባ ውስጥ ከሆናችሁ ማንኛውም ሱፐር ማርኬት ውስጥም ይሸጣል፣ normal ጉልት ውስጥም ይሸጣል፣ ገበያ ውስጥም ይሸጣል። ስለዚህ እንግዲህ በስተመጨረሻ ቆንጆ የሆነ ክሬም ወጥቶልኛል። ቅባት ያለው ልስልስ ያለ እንዴት ልበላችሁ በጣም ደስ የሚል እንግዲህ ስቀባው ታዩታላችሁ። በዚህ መልኩ ተፈጭቷል ማለት ነው። ሙዙም ድንቹም ጦስኙም አንድ ላይ ቆንጆ ክሬም እንዲሆንልኝ ነው የፈለግኩት ማለት ነው። እንደምፈልገው ነው የሆነልኝ። ራስ እንዲል በጣም እንዲወፍር አልፈለግኩም፣ በጣምም እንዲቀጥን አልፈለግኩም ነበረ። ስለዚህ እንደምፈልገው ወጥቶልኛል። ለምን ፀጉሬ በጣም ድርቅ ስላለ ራስ የሚያደርገው ነገር ይፈልጋል። ለዛ ነው ማለት ነው ቤተሰቦቼ። እንግዲህ እንደምታዩት ቆንጆ ሆኖልኛል። እዩትማ ፀጉሬ እንግዲህ ብዛት አለው፣ ርዝመት አለው። ብዙ ስለሆነ የሚጨርሰው የምፈልገውን ያክል በደንብ አውጥቻለሁ ማለት ነው። ለእኔ በቂ ነው እና አሁን ወደ መቀባቱ እሄዳለሁኝ። እኔ እንግዲህ ፀጉሬን ሁሌ ውህድ ስቀባ ምን እላችኋለሁ፣ በትዕግስት ነው የምቀባው እላችኋለሁ። ምንም ቢያያዝብኝ ቀስ ብዬ ያፍታታው ፀጉሬን እንደ ሕፃን ልጅ እንደ አበባ እያባበልኩኝ ነው የሚይዘው። ሁሌም ስታጠብም በትዕግስት ነው። ሰዓት መውሰድ ካለብኝ ሰዓት ወስጄ ነው። ምንም ነገር ፀጉሬን ሳደርግ ጥድፍ ጥድፍ ያለ ነገር አላደርግም ማለት ነው። ቀስ ብዬ ጊዜ ወስጄ ነው። እና እዚህ ጋር እንግዲህ curl ስለነበር ውሃ curl ነበር የተሰራሁት ፀጉሬን ባለፈው ቪዲዮ ላይ ሰርቼላችኋለሁ። ራሱ ነው። ስለዚህ ብዙ ስለቆየ ትንሽ ተያይዟል፣ ጥቅልል ብሏል ጫፉ ግን still አላረጀም። በደንብ ማጌጥ እችል ነበር። አሁን ራሱ ግን በቃው ድርቅ አለብኝ ፀጉሬ ብዬ ነው እንጂ ምንም በቃ curl ኡ አልፈረሰም። አሁን ቅባት ቀብቼ ባበጥረው እንደገና በጣቴ ብጠቀልለው እንደ አዲስ ነበር የሚሆነው። ግን ያው ይበቃዋል። ከዚህ በላይ ደግሞ ከሆነ ፀጉሬ እንዳይጎዳ ውህድም ልቀባው ብዬ አናቴም ድርቅ ስላለ የፀጉሬ ጫፉም color ኡ ትንሽ ልውጥ እያለ ሳየው አይ ልቀባው አልኩና እንግዲህ ይህንን ቆንጆ የሆነ ክሬም ሰርቼ እንግዲህ እየተቀባሁት ነው ማለት ነው። ስቀባ ሁሌም እንደምላችሁ ከፀጉሬ ጫፍ ነው የምጀምረው። የፀጉሬ ጫፍ ከስራችን ከራስ ቅላችን ካለው ፀጉር ረዥሙ እና በእድሜም ትልቁ የፀጉራችን ጫፉ ስለሆነ በደንብ focus የማደርገው የፀጉሬ ጫፍ ላይ ነው ማለት ነው። በደንብ ነው የምቀባው ከቆዳዬ ጀምሮ በደንብ ማሳጅ እያደረግኩኝ ልስልስ ነው ያደረገልኝ ባንዴ እዚህ ጋር እንደምታዩት ማለት ነው። በቃ ሲያምር የምር ተቀብቼው ስጨርስ ያልተቀባውንና የተቀባውን ማስተያየት ትችላላችሁ። ከለሩ ራሱ ጥቁር ነው ያደረገልኝ፣ ልስልስ በቃ ብቻ እንደምፈልገው ሆኖልኛል እና በጣም ነው ደስ የሚለው። እና ደግሞ የጦስኝ ውሃው በጣም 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 ቅዝቅዝ ማለት የለበትም። ትንሽ ለብ ይበል ስትቀቡት የራስ ቅላችሁን ክፍትፍት እንዲያደርግላችሁ ማለት ነው። እና የእኔ ትንሽ ለሰስ ያለ ነበርና ሲቀባው የራስ ቅሌን ሲነካው ውህዱ እንዴት ደስ እንደሚል ልነግራችሁ አልችልም። በጣም አይደለም ትንሽ ነው ለሰስ እንዲል ያደረግኩት። እና እንግዲህ ይህን ውህድ በጣም ወድጀው በጣም ደስ ብሎኝ የተቀባሁት ውህድ ነው። እና እናንተም በየቤታችሁ እየሰራችሁ ሞክሩት። ቢያንስ ቢያንስ በ15 ቀን አንዴ እየሰራችሁ ብትቀቡት በጣም ቀላል ነው። እንደነገርኳችሁ ከሀገር ውጭ ያላችሁ ሰዎች ጦስኙን እንዴት እንደምታገኙት አላቅም እንጂ ድንቹ፣ ሙዙ በቀላሉ ቤታችን ውስጥ የሚገኝ ነገር ነው። ጊዜም አይወስድም። ደግሞ በጣም ጠቃሚ ነው። ለሚሰባበርባችሁ፣ ድርቅ ለሚልባችሁ፣ እንደዚህ እንደ እኔ ፀጉራችሁ ተደጋጋሚ ሰርታችሁት ተሰርታችሁት እንደዚህ ተኩስም ውሃ curl ምንም ብቻ ፓይስትራም ሊሆን ይችላል። ፀጉራችሁ ፀጉሬ ተጎዳ አሁንስ የምትሉበት ሰዓት ላይ ፀጉራችሁ ማሳረፍ ከፈለጋችሁ ይህንን ውህድ ተቀቡት። እዩት፣ curl የነበረው ጥቅልል ያለው ፀጉሬ ባንዴ በቃ straight አድርጎታል ማለት ነው። ራስ ስላደረገው ወዲያውኑ ፀጉሬ ቀጥ ያለውና እንዴት ደስ እንደሚል ልነግራችሁ አልችልም። ከዛ እኔ ደግሞ ሁሌም ፀጉሬን ውህድ ስቀባ እያካፈልኩ ነው የምቀባው ማለት ነው። እንግዲህ እያካፈልኩ በትህትና የተጠቀለለውን እያፍታታው ቀስ እያልኩኝ ነው የምቀባው እና እናንተም ፀጉራችሁን በችኮላ በችኮላ ሳይሆን ጊዜ ወስዳችሁ የተያያዘውን ቀስ እያላችሁ እያስለቀቃችሁ በትዕግስት በትህትና ተቀቡት ማለት ነው ቤተሰቦቼ። እና ቆንጆ ለውጥ ፀጉራችሁ ላይ ታያላችሁ። ምንም ነገር ብቻ ፀጉራችሁን ተሰርታችሁ ይሁን ምንም ብላችሁ ልትታጠቡ ስትሉ በባዶ አትታጠቡት። እንደዚህ ቅብት ብላችሁ ታጠቡት ማለት ነው። ሁሌም በየሳምንቱ ላይሳካላችሁ ይችላል፣ ግን ቢያንስ በ15 ቀን አንድ ቀን አስባችሁበት በየሳምንቱ ባይመቻችሁ በ15 ቀን አንድ ቀን ግን እንደምንም ብላችሁ የእረፍት ቀናችሁን ቢሆን ተጠቅማችሁ እንደዚህ ፀጉራችሁን መግባችሁት ታጠቡ እላችኋለሁ። የሚሰነጣጠቀው ስንታጠብ በብዛት እየተነቃቀለ የሚወጣው እሱ ሁሉ እርግፍ ብሎ ይቀራልና ፀጉራችን ጤናማ ፀጉር ይሆናል። ለአይን ሲታይ የሚያምር ጥግብ ያለ ወዝ ይሄ ያስታውቃል። በወዝ የጠገበ ፀጉር፣ ፀጉርን ቆንጆ ነው ማለት ረዥም ስለሆነ ብቻ አይደለም። አጭር ፀጉርም ሆኖ በእንክብካቤ የተያዘ ፀጉር፣ በምቾት ያለ ፀጉር ያስታውቃል። እንደዚህ ሙልት ብሎ ጫፉ የተሰነጣጠቀ የሌለው እኩል የሆነ ሙልት ያለ ቆንጆ ፀጉር ነው የሚሆነው። እና ፀጉራችሁን አጭርም ፀጉር ኖራችሁ ረዥምም ፀጉር ኖራችሁ መርዘም ማጠሩ ሳይሆን ፀጉራችሁ ጤናማ መሆኑ፣ ከፊታችሁ አለመግባቱ፣ ፀጉራችሁን ስትሰሩት እኩል ነው ወይ፣ አንድ ቦታ ረዥም አንድ ቦታ አጭር መሆን የለበትም። ፀጉራችን እኩል መሆን አለበት እና ፀጉራችን ጤነኛ ከሆነ በዚህ በዚህ ማወቅ እንችላለን። እና የምትጠቀሙትን ቅባት፣ የምትታጠቡበትን ሻምፖ በቻላችሁ መጠን ደግሞ እኔ ሁሌ ነው የምናገረው conditioner አትጠቀሙ። እኔ conditioner አልጠቀምም። እንደዚህ ውህድ ተቀብታችሁ ከታጠባችሁት የምትታጠቡበት ሻምፖ ብቻ በቂ ነው ለፀጉራችሁ። በሻምፖ ትጥብ ብላችሁ አበጥራችሁ ከዛ የሚስማማችሁን ቅባት በእርጥቡ ተቀብታችሁ እዩት። Conditioner ለፀጉር ገዳይ ነው። ሁሌ ነው የምላችሁ። እኔ conditioner ፀጉር ቤት እዚህ ኢትዮጵያ ከመጣሁ ፀጉር ቤት እንዳያስቸግራቸው ለነሱ፣ ለእኔ ጸባዩን ስለማውቀው ቤት ውስጥ አያስቸግረኝም። ለነሱ ግን እንዳይቸገሩ ስለምፈልግ ብቻ ፀጉር ቤት ያጥቡኛል በሻምፖ እንጂ ከዛ ውጭ እኔ ፀጉሬን በጭራሽ በ conditioner አልታጠብም። በሻምፖ እታጠባለሁ፣ አለቀ በቃ። Conditioner እንደ conditioner የምጠቀመው ውህድ ነው። ቤቴ ውስጥ ስታጠብ ውህዴን አዘጋጃለሁ፣ ውህዴን እቀባለሁ፣ ራስ ይልልኛል። ከዛ በደንብ በምታጠብበት ሻምፖ በደንብ ሻምፖውንም የፀጉሬን ዛላ ሳይሆን የራስ ቅሌን ብቻ አደርግና ከዛ ሁለቴ ነው ሻምፖ የምጠቀመው። ከዛ በላይ ራሱ ሻምፖ አላበዛም እኔ። እና እንግዲህ እኔ ፀጉሬን በዚህ መልኩ ነው የምንከባከበው። ምንድን ነው የምትቀቢው? በምንድን ነው የምትታጠቢው? ምናምን ለምትሉኝ ሰዎች ዋናው የምንጠቀመውን ነገር ማወቅ ነው፣ የሚጎዳ ነገር ማወቅ። አሁን የተለያዩ conditioner ኦች አሉ። ፀጉራችሁ ተያይዞ ከሆነ በአንድ የሚያለሰልሱ፣ በአንዴ እንዲበጠር የሚያደርጉ፣ ግን ለምን እነሱ በጣም ኬሚካል አላቸውና ፀጉራችን ግድል ያደርግብናል። በተለይ ደግሞ በደንብ ተደርጎ ተለቅልቆ conditioner ኡ የማይወጣ ከሆነ እዛው ስለሚቀር ፀጉራችን ይጎዳዋል። ብንን እያለ የሚወጣው የሚረግፈው ፀጉራችን conditioner ኡ ስለሚጎዳው ነው፣ ኬሚካል ስላለው ነው። እና እንግዲህ ቤተሰቦቼ እኔ እዚህ ጋር መዝሙር ከፍቼ ነበረ። መዝሙሬን እየዘመርኩ ነበር እየተቀባው የነበረው፣ ምክንያቱም ድምፁን ለብቻ ስለሆነ የምቀርጽላችሁ መዝሙር እያዳመጥኩ ነው ይሄን ቪዲዮ የሰራሁት ስሰራ፣ እና እዚህ ጋር እያወራሁ እንዳይመስላችሁ እየዘመርኩ ነው እና ደስ ብሎኝ ነው እየተቀባው ያለሁት። እንግዲህ እየተቀባችሁ ደግሞ ያለምንም መሰልቸት ማሳጅ ማድረጋችሁን አትርሱ። ስትቀቡ የራስ ቅላችሁን ማነቃቃት አለባችሁ። በደንብ ቀስ እያደረጋችሁ ማሳጅ እያደረጋችሁ ጥድፍ ጥድፍ ሳትሉ ረጋ ብላችሁ ተቀቡ ስትቀቡ እላችኋለሁ። ከዛ እናንተ ስራ ካላችሁ ከ30 ደቂቃ እስከ 45 ደቂቃ ካቆያችሁት በቂ ነው። ደግሞ ስራው ደግሞ ችግር የለውም ተቀብቼ ሻሽን አስሬ እሰራለሁ ካላችሁም እስከ አንድ ሰዓት አቆይታችሁ ከዛ በላይ አታቆዩት፣ ትጥብ በሉ እላችኋለሁ ቤተሰቦቼ። እኔ እንደዛ ነው ያደረግኩት። ተቀባሁኝ፣ በደንብ ማሳጅ አደረግኩት። ከዛ በኋላ ልክ 45 ደቂቃ ሲሞላኝ ታጠብኩኝ። ምክንያቱም እኔ ከዛ በላይ ማቆየት አልፈለግኩም። ለምን ቤቴ ሰው ይመጣ ስለነበረ፣ ስለዚህ ቶሎ መታጠብ ስለነበረብኝ እንጂ እስከ አንድ ሰዓትም አንድ ሰዓት ተኩልም አቆየዋለሁ። አንዳንዴ ግን አንድ ሰዓት በቂ ነው። በቃ ሰዓት ካላችሁ እስከ አንድ ሰዓት፣ ደግሞ ችኩል ካላችሁ ከ30 ደቂቃ እስከ 45 ደቂቃ ቆይታችሁ መታጠብ ትችላላችሁ። ቤተሰቦቼ ትወዱታላችሁ ብዬ አስባለሁኝ። እንግዲህ ያው like፣ share፣ subscribe ማድረጋችሁን አትርሱ። እኔን ይጠቅመኛል፣ ለእናንተም ቶሎ ቶሎ ቪዲዮ ስለቅ ፈጥኖ እንዲመጣ የ notification ምልክቷን መጫን አትርሱ እላችኋለሁኝ። እንግዲህ በዚህ መልኩ ቀስ እያልኩኝ በጣም ተያይዟል። ጫፉን አይታችሁት ከሆነ curl ኡ ውሃ curl ስለነበር ጥቅልል ነበር ያለው፣ ግን እንዴት እንደሚያምር አትጠይቁኝ። በጣም ነበር የሚያምረው እና ከአሁን በኋላ ፀጉሬን ከተሰራው ውሃ curl ነው የምሰራው። በጣም ወድጀዋለሁ። አጭር ፀጉር ነው የሚመስለው፣ ጥቅልል ነው የሚለው፣ ፍሬዙ ሲያምር። ከዛ ደግሞ ባለፈው ቪዲዮ ላይ ያሳየኋችሁ የ carrot oil ቅባቱ በጣም ተስማምቶታል ለፀጉሬ። Color ኡ ከሌላ ጊዜ ጥቁር አላለባችሁም። የፀጉሬ color ኡ ራሱ ጥቁር ብሎ ወዛም ፀጉር ሆኖልኛል ማለት ነው። ስለዚህ በሱ እያፍታታው ውሃ curl እየተሰራው ከአሁን በኋላ እንግዲህ አሳያችኋለሁ ማለት ነው፣ እንዴት እንደምዘንጥ አሳያችኋለሁ። ፓይስትራ ምናምን ከአሁን በኋላ ብዙ አልሰራም፣ አንዳንዴ ካልሆነ በስተቀር። ለምን ውሃ curl ኡን ወድጀዋለሁ። እኔ አጭር ፀጉር ወዳለሁና ጥቅልል ብሎ አጭር የመሰለ ነው የሚያደርገውና ቡፍ ብሎ ደግሞ ሲያምር ብታዩትና ወድጀዋለሁ። ከአሁን በኋላ እንግዲህ ቆንጆ ውሃ curl እየተሰራው ነው የምዘንጠው ማለት ነው። ግን ያው እሳት አብዝቼበታለሁ እውነት ለመናገር እና ለዛ ነው ወደ ውሃ curl የሄድኩት። ብዙ ጊዜ የምሰራው ሳፕሳፕ ፓይስትራ ምናምን ነበረ በብዛት። ስለዚህ አሁን ውሃ curl ብቻ ነው እንግዲህ እየተሰራው ያለሁት ለጊዜው። ስለዚህ እንግዲህ ዛሬ ደግሞ ውህዴን ቀብቼ ለፀጉሬ እረፍት ሰጥቼዋለሁ ማለት ነው። ለተወሰነ ጊዜ ለአንድ ለ15 ቀን ምንም ነገር ሳልሰራ ደግሞ እንደዚሁ በፀጉሬ ቁጥርጥር እየሰራው ቅባቴን እየቀባው ደግሞ treat አደርገዋለሁ። ከውህዱን ብቻ ቀብቼ ታጥቤ ድጋሜ አልሰራውም ልላችሁ ፈልጌ ነው። በራሴ እጅ ደግሞ treat አደርገዋለሁ ለአንድ ለ15 ቀን። ከዛ ደግሞ ያው እንደነገርኳችሁ ደግሞ አሁንም ውሃ curl ኤን እሰራለሁ ማለት ነው ድጋሜ ከ15 ቀን በኋላ ነው ግን ይህንን የማደርገው። አሁን በፀጉሬ ብቻ ነው ዝንጥ ማለት የምፈልገው እና እዚህ ጋር በደንብ ጫፉንም በቁመቱ ልክ ማሳጅ እያደረግኩት ነው። እንደምታዩኝ እጄ ላይ ራሱ ያስታውቃል ውህዱ ልስልስ ያለ በጣም ደስ የሚል ውህድ ነው። ጥግብ የሚያደርግ ውህድ ነው። በእውነት ሞክሩት ሰርታችሁ ድንች፣ ሙዝ፣ ጦስኝ አድርጋችሁ ሞክሩት። ደግሞ ጦስኝ የማታገኙ ሰዎች ካላችሁ በዘይት ዘይቱን ቅባት ሰርታችሁ መቀባት ትችላላችሁ ማለት ነው። የዘይት ዘይቱን ቅባት አድርጋችሁበት ተጠቀሙ፣ ትወዱታላችሁ ልላችሁ ፈልጌ ነው። እንግዲህ አሁን ከፊቴ ጋር ያለው ብቻ ቀርቶኛል። እሱን በደንብ ቅብት አደርገውና ማሳጅ አደርገዋለሁ በደንብ አድርጌ። እና ሁሌ ቅባትም ስትቀቡ ውህድም ስትቀቡ ምንም ስትሉ በደንብ የራስ ቅላችሁን ማሳጅ አድርጉት። አንዳንድ ጊዜ ራሳችን ምንም ሲለን ምንም ሲለን ማሳጅ ማድረግ ጥሩ ነው። ይሄ የደም ዝውውራችን በደንብ እንዲሰራጭ ይጠቅመናል። ራሳችን የሚያመን ከሆነ እሱ ይቀንስልናል። የፀጉራችን እድገትም እንዲፋጠን ይሆናል። ለምን የራስ ቅላችን ጤናማ ከሆነ የፀጉራችን እድገትም ምንም እንደዛው ነው የሚሆነው ማለት ነው። እና ማሳጅ ማድረጋችሁን አትርሱ። የፀጉራችሁን ጫፍም ምንም ነገር ስትቀቡ የፀጉራችሁን ጫፍ አትዘንጉት እላችኋለሁ ቤተሰቦቼ። እንግዲህ ዛሬ ደስ የሚል ቀን ነው ለእኔ። ምክንያቱም እንደዚህ ደግሞ አንዳንዴ ተሰርታችሁ ምን ብላችሁም ደግሞ ቅይር ስትሉ ደግሞ ደስ ይላልና እንግዲህ ዛሬ ወደ ድሮ ውህዴ ተመልሻለሁ። እዚህ ጋር ትንሽ curl ስለነበረ እየተያያዘብኝ ግን በትዕግስት ነው እየቀባው፣ በጣቴ ቀስ እያልኩ እያፍታተው ነው ተቀብቼ የጨረስኩት። እንደዚህ ራሱ ተቀብቼው ማለት ነው። ይታያችሁ ከሆነ ጥቅልል ብሏልኝ የተወሰነ የተወሰነና እንዴት የሆነ ውህዱ በጣም ረድቶኛል እንጂ አሁን እንደዚህ እንዳለ ምንም ነገር ሳልቀባ ብታጠበው ፀጉሬ በጣም ነበረ የሚረግፈው። እና እንግዲህ ፀጉሬን ከመርገፍ አድኜዋለሁ ማለት ነው። እና እንግዲህ እዚህ ጋር በደንብ ማሳጅ ድርግ እያደረግኩት ነው። ታውቃላችሁ ኢትዮጵያ ስትሆኑ ደግሞ አቧራው፣ ወደ ውጭ ስትወጡ አቧራ፣ ፀሐዩ ምኑ ምኑ ስለሚኖር ፀጉራችን ቶሎ ቶሎ መታጠብ አለብን። እኔ ዱባይ እያለሁ በ15 ቀን አንዴ ነበር የምታጠበው ፀጉሬን፣ ከቤትም ስለማልወጣ አቧራም ስለሌለ፣ አሁን ግን ስለምወጣ አቧራም ስላለ በሳምንት በሳምንት ነው የምታጠበው። እና እንግዲህ ኢትዮጵያ ያላችሁ ሰዎች ያው ታውቃላችሁ። ስለዚህ ያው በሳምንት በሳምንት እንግዲህ ፀጉራችንን ትጥብ እያልን፣ ወዳችን እየተቀባን፣ ራሳችን እየጠበቅን፣ ስራችንም እየሰራን፣ ብቻ እግዚአብሔርን እያመሰገንን የተሰጠችንን ጊዜ በደስታ ኖረን ማለፍ መቻል አለብን። የሚያስከፋችሁ ነገር ካለ ጸልዩ፣ የምትጨነቁበት ነገር ካለ ጸልዩ። በእግዚአብሔር በእመቤት የማያልፍ ነገር የለም። እና እንግዲህ እዚህ ጋር ተቀብቼ ጨርሼ ይኸውት ራስ ብሏል። በስመ አብ፣ ከለሩ ራሱ ከቅድሙና አሁን ለእኔ የተለየ ነው የሚያሳየኝ። በጣም ደስ የሚል ወዝ ያለው ሆኖልኛል። ራሴን ራሱ ቅልል ብሎኛል እንደዚህ ማሳጅ ሳደርገውና እንግዲህ እንደዚህ ጥቅልል አደርገውና እንደምታዩት ጥቅልል አደርገውና አንድ ቦታ ቁጭ አደርገዋለሁኝ። ከዛ ጥቁር ላስቲክ አመጣና በጥቁር ላስቲክ እፍ እናደርገዋለሁ ማለት ነው። ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። Like፣ share ማድረጋችሁን አትርሱ። እወዳችኋለሁ። ቻው ቤተሰቦቼ፣ bye።